ሰበር መረጃ፣ ጠቅላይ ሚኒስትሩ ተገደሉ። ህዝቡን ያስደነገጠ ክስተት። ዩክሬን ማቅ ለብሳለች። ዋይታና ጩኸት ከየደጃፉ ይሰማል። ለጆሮ የሚከብዱ የሲቃ ድምጾች ያለማባራትም ያስተጋባሉ። መራርና ዘግናኝ ሁነቶችም ከአይን አልተከለከሉም። ስለ ታላቁ የህዳሴ ግድብ የተሰማ አዲስ መረጃ ተጠባቂው ቀን ይፋ ሆኗል። ግብጽ ማጉረምረሟን ቀጥላለች። አምባሳደር ደመቀ ያጋሩትን አዲስ መረጃ በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። እኚህን መረጃዎች በዝርዝር ሰዓታችን በስፋት እናስደምጣችኋለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ዩክሬን ማቅ ለበሰች። ሩሲያ በትላንትናው ዕለት የድሮንና የሚሳኤል ናዳ በዩክሬን ላይ ማዝነቧ ተሰምቷል። የዩክሬን አየር ኃይል እንዳረጋገጠው ሞስኮ በኪየቭ ሰማይ ስር 598 የድሮን ጥቃትና 31 የሚሳኤል ጥቃት መፈጸሟን አረጋግጧል። ሩሲያ ሌሊቱን የፈጸመችው ይህ የድሮንና የሚሳኤል ጥቃት ፕሬዝደንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተወያዩ በኋላ ለመጀመሪያ ጊዜ ነውም ተብሏል። የኪየቭ ወታደራዊ አስተዳደር በበኩሉም በጥቃቱ ህጻናት ህይወታቸውን እንዳጡም ተናግሯል። 100 የሚጠጉ የመኖሪያ ህንጻዎችም ወድመዋል። በኪየቭ የሚገኙት የአውሮፓ ህብረት ቢሮ ሲወድም የእንግሊዝኛ ቋንቋ ማዕከሉ ብሪቲሽ ካውንስልም ጉዳትም ደርሶበታል። ይህ ዘገባ እስከተጠናከረበት ሰዓት ድረስም በጥቃቱ 48 ሰዎች ሲቆስሉ 14 ሰዎች ለህልፈተ ህይወት መዳረጋቸውም ተጠቅሷል። ከሟቾቹ መካከልም አራቱ ህጻናት መሆናቸው ነው የተነገረው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም በበኩላቸው የሩሲያ ድርጊት ሆን ተብሎ ሰላምን ማደናቀፍና ከስምምነት ለመሸሽ የሚደረግ ሁነት ነውም ብለውታል። ስታርመር ፕሬዚደንት ፑቲን ህጻንና ንጹሐንን እየገደለ ነው የሚል ወቀሳም ሰንዝረዋል። በዋና ከተማዋ ኪየቭ እንዲሁም በርካታ ህንፃዎች መውደማቸውና የአደጋ ጊዜ ሰራተኞችም ከፍርስራሽ ውስጥ ሰዎችን ለማውጣት ርብርብ እያደረጉ መሆኑም ታውቋል። ጥቃቱ እጅግ ከባድ በመሆኑም ኪየቭ ሀዘኗን ለመግለጽ ስትልም በነገው ዕለት ሰንደቅ ዓላማ ዝቅ ብሎ እንዲውለበለብም ወስናለች። በተደጋጋሚ አሜሪካን ጨምሮ የአውሮፓ ህብረትና ዓለም አቀፉ ማህበረሰብም ሲማጸኑ የነበሩት የዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪንም ፑቲን ከውይይት ይልቅ የድሮንና የሚሳኤል ጥቃትን አማራጭ አድርገዋል ሲሉም ተደምጠዋል። ጠቅላይ ሚኒስትሩ መገደላቸው ተሰምቷል። የየመኑ የሁቲ መንግስት ጠቅላይ ሚኒስትር አህመድ አልአራዊ ትላንት በእስራኤል ጥቃት መገደላቸውን የየመን ቴሌቪዥን ጣቢያ አልጁምሪያም ዘግቧል። የእስራኤል አየር ኃይል ትላንት 10 የሁቲ መሪዎችን ስብሰባ ላይ በነበሩበት ወቅትና የየመን የሀውቲዎች መሪ አልሀውቲ ትላንት ምሽት 10 ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል ከሞሳድ በደረሰው መረጃ መሰረት የአየር ላይ 2000 ማይል ርቀት ላይ ሆኖ በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃትም ሰንዝሯል። በዚህ ጥቃትም ጠቅላይ ሚኒስትሩ፣ የመከላከያ ሚኒስትሩ፣ ወታደራዊ አዛዦችን ጨምሮ የታጣቂው ቡድን ከፍተኛ አመራሮች ሳይገደሉ እንዳልቀሩ ዩሮኒውስ የየመን እና የእስራኤል የመረጃ ምንጮችን ጠቅሶ በዛሬው እትሙ ላይ አስነብቧል። ወደ ሌላኛው ጉዳያችን ስናመራ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ከወጡና እጅግ አነጋጋሪ ከሚባሉ ጉዳዮችም ተሰልፏል። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 ቀን 2017 ዓ.ም ልታስመርቅ መሆኑ ተነገረ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዳዎችም በሚገኙበት እንደሚመረቅም በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድም ቆይቷል። አምባሳደር ደመቀም ነሐሴ 22 ቀን 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድቡ September 9 ጳጉሜ 4 ቀን 2017 ዓ.ም በይፋ ምረቃው እንደሚካሄድም አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመርቅም አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱንም ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 ቀን 2017 ዓ.ም ምረቃ እንደሚካሄድም ይፋ አድርገዋል። አምባሳደር ደመቀ ኢትዮጵያ ትርፍ ኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል በማለትም ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅም ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናልም ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግን የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራትም አሳውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድም ምክትል አምባሳደር ደመቀ አጥናፉም አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት የግብጽ ፕሬዝደንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳው ፕሬዝደንት ዩሪ ጋር በቅርቡ በተሰጠ መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዝደንት ሲሲ በድጋሚ ለግብጻውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችን እናም 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችንን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማትፈቅድ ነውም ብለዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብጽ ታሪካዊ መብቴ የምትለው አክትሞላታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ሲሉም ገልጸዋል። ግብጽ በአውሮፓውያኑ 1959 የተፈረመውንና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስም ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ደግሞ ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃ የምትገብረውን ኢትዮጵያን ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡን በሚመለከትም በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው በግብጽ የውሃ ደህንነት ላይ አደጋ እንደማያጋርጥም ስታስታውቅም ቆይታለች። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨው ግንባታ 70% መጠናቀቁንም ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑንም ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ደግሞ ፍላጎት ያላቸው ብዙ ሀገራትም መኖራቸውንም አመላክተዋል። የህዳሴ ግድቡ 13 ተርባይኖች የሚኖሩት ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስም ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጭም ያደርገዋል። ግድቡ በ145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራም ርዝመት 246 ኪሎ ሜትር እንደሚደርስም ተገልጿል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።